ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን ቃል አቀባይ እንደሆነ የሚነገርለት ጌታቸው ረዳ የህወሓትን አቋም በሚያመላክት ጋዜጣዊ መግለጫ ሰጥቷል። ጌታቸው ረዳ በሰጠው መግለጫ በወቅታዊ ሁኔታ ሱዳን ወራ የያዘችው የኢትዮጵያ መሬት የራሷ የሱዳን ነው፣ ከሱዳን ጋር አብረን እንቆማለን ሲል ጌታቸው ረዳ ቃል በቃል ተናግሯል። በጉዳዩ ዙሪያ ጌታቸው ረዳ የሰጠው መግለጫ የማስደምጣችሁ ነው የሚሆነው፣ የሽብር ቡድኑን መግለጫ። በሌላ በኩል እንዲሁ የማስደምጣችሁ ደግሞ ክቡራን አድማጮች፣ የኤርትራ መንግስት ዶክተር ቴዎድሮስ አድሃኖም የተባበሩት መንግስታት ድርጅት ኃላፊነታቸውን አላግባብ እየተጠቀሙበት የሽብር ቡድኑ ህወሓትን እየረዱ ነው ሲል የኤርትራ መንግስት ከሷል። የኤርትራ መንግስት ክስንም እንዲሁ የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ፍሞና ግሞ እየተካሄደ በሚገኘው በሩሲያና በዩክሬን ጦርነት ዩክሬን ትናንትና ግዙፍ ቦለስቲክ ሚሳኤሎችን ወደ ሩሲያ ማስወንጨፏ ተሰምቷል። በዚህም በሩሲያ ውስጥ ሰዎች መሞታቸውም ተገልጿል። ጉዳዩን በተመለከተ የማስደምጣችሁ ይሆናል። ነገሩ ወደ ተካረረ ጉዳይ እያመራ ነው። ምክንያቱም ዩክሬን በተሰጣት መሳሪያ ወደ ሩሲያ ግዛት ጭምር ተሻግራ እየተኮሰች በመሆኑ በጉዳዩ ዙሪያ ተጨማሪ መረጃዎችን በዝርዝር ታደምጣላችሁ። እስከ ፍጻሜው ብትቆዩ እነዚህና ሌሎችን ማስደምጣችኋለሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በሽብርተኝነት የተፈረጀው አሸባሪው የህወሓት ቡድን ከኢትዮጵያ ይልቅ ሱዳን ትቀርበናለች ሲል የኢትዮጵያና ሱዳንን ወቅታዊ የድንበር ውዝግብ በተመለከተ የህወሓት ቡድን በቃል አቀባዩ ጌታቸው ረዳ በኩል መግለጫ የሰጠ ሲሆን መሬቱ የሱዳን ነው፣ ከኢትዮጵያ ይልቅ ሱዳን ትቀርበናለች ሲል የሱዳንን ወረራ አበረታቷል። ጌታቸው ረዳ በዚህ መግለጫው በኢትዮጵያና በሱዳን ድንበር ውዝግብ ጉዳይ የኢትዮጵያ ውጭ ጉዳይ ሚኒስትር የሰጠውን መግለጫ አስቂኝና የሚያሳፍር ሲል ያጣጣለ ሲሆን በኢትዮጵያና በሱዳን መካከል በ1902 ከተደረገው ዓለም አቀፍ የድንበር ማካለል በኋላ ኢትዮጵያን አርሶ አደሮች ድንበር ጥሰው ወደ ሱዳን በመሄድ በማለፍ በሱዳኖች መሬት ላይ እርሻ ያከናውኑ ነበር ሲል የሱዳን መንግስት ኢትዮጵያውያን ይዞታውን መጠቀም ይቀጥሉ፣ ነገር ግን የእኛን መሬት መሆኑን ማረጋገጥ ያስፈልጋል የሚል ጥያቄ ሲያነሱ ቆይተዋል በማለት የገለጸው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ እኛም በስልጣን በነበርንበት ጊዜ በተመሳሳይ ወቅትም ተመሳሳይ ጥያቄ ይነሳ እንደነበር የሚገልጸው ጌታቸው ረዳ የኢትዮጵያና የሱዳን መንግስት መሬቱን በጋራ ለማልማት ስምምነት ላይ ደርሰው እንደነበር ገልጾ አሁን ያለው የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ግን የሱዳንን ይዞታ እውቅና በሚመለከት በጉዳዩ ዙሪያ በቂ ምላሽ ለሱዳን አልሰጠም ሲል ይገልጻል። ጌታቸው አክሎም የሱዳን ህዝብ እኛ በችግር ላይ በነበርንበት ጊዜ ደራሽ የነበረ ህዝብ እንደመሆኑ መጠን ምንም አይነት ክፉ ነገር በሱዳን ህዝብ ላይ እንዲደርስበት አልፈልግም ያለው ጌታቸው ረዳ የኢትዮጵያ መከላከያ ሰራዊት ከሚሰጠው መግለጫና ማስፈራሪያም ሊታቀብ ይገባል ሲልም የሱዳን ህዝብ የመሬት ይዞታውን በህጋዊ አግባብ መውሰድ ካልቻለ የሱዳን ህዝብ በኃይል ለመውሰድ የኛ እርዳታ አያስፈልገውም፣ አቅም አለው ብሏል። የአሸባሪው የህወሓት ቡድን ወረራን ተከትሎ የኢትዮጵያ መከላከያ ሰራዊት ቦታውን መልቀቁን ተከትሎ የኢትዮጵያን ግዛት ወሮ የያዘው የሱዳንን ሰራዊት ጌታቸው ረዳ ህጋዊ ይዞታው ነው፣ መውሰድ ይችላል ሲል የሱዳንን ወረራ ያበረታታ ሲሆን የሱዳን ኃይሎችም የኢትዮጵያን መሬት ወረው ለመያዝ በሚያደርጉት ሂደት ውስጥ ህወሓት ከሱዳን ጋር እንደሚቆም በይፋ አስታውቋል። በሌላ ዜና የኤርትራ መንግስት የህወሓት ቡድን አባልና የቀድሞ አመራር የነበሩት ዶክተር ቴዎድሮስ አድሃኖም የህወሓት ቡድን የሰሜን ኢትዮጵያን ጦርነት ከቀሰቀሰ በኋላ ባለፈው አንድ ዓመት ተኩል ጀምሮ የህወሓት ቡድን አባላት የሆኑ አጋሮቻቸውን ወንጀሎች ለመደበቅ ሲሰሩ መቆየታቸውን ገልጿል።
የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል በሰጡት አስተያየት የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ባለፉት 18 ወራት በመንግስታቱ ድርጅት የተሰጣቸውን ኃላፊነት ሳይሆን የህወሓት ቡድን አባላትን በማገዝ ላይ ቆይተዋል ያሉ ሲሆን ስልጣናቸውን በመጠቀም ድርጅቱ ለሐሰተኛ መረጃዎችም ተጠቅመውበታል ሲሉ የሚያሳዝነው የመንግስታቱ ድርጅት ባለስልጣናት ይህንን ሁኔታ እያዩና እያወቁ ማስቆም አለመቻላቸው ነው ብለዋል። አቶ የማነ ገብረ መስቀል አያይዘውም የተባበሩት መንግስታት ድርጅት በኢትዮጵያ መንግስት በኩል የሰብአዊነት ተኩስ አቁም መደረጉን ተከትሎ ሰብአዊ ድጋፍ ወደ ክልሉ እያደረሰ መሆኑን የሚያመለክቱ መረጃዎችን ማጋራቱን ጠቅሰው ይህ ሆኖ ሳለ ግን ዶክተር ቴዎድሮስ አድሃኖም የሚነዙት መረጃ ሐሰተኛ ነው ብለዋል። ድርጅቱ ዶክተር ቴዎድሮስ ከእውነት የራቀ መልኩ የመንግስታቱ ድርጅት የሰጣቸውን ስልጣን መጠቀማቸውን ሊያስቆም እንደሚገባ ጠይቀዋል። የሰሜን ኢትዮጵያው ግጭት ዙሪያ ከህወሓት ጋር ትብብር የለኝም የሚሉትና ነገር ግን በመንግስታቱ ድርጅት ያላቸውን ስልጣንና ዲፕሎማሲያዊ ትስስር ለህወሓት በማዋል የሚታወቁት ዶክተር ቴዎድሮስ አድሃኖም በትናንትናው ዕለትም ተመሳሳይ መልእክት በማጋራት ማሳወቃቸው አይዘነጋም። በሌላ ዜና ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን ትናንትና ምሽት ሶስት ግዙፍ ተምዘግዛጊ ሚሳይሎችን ወደ ሩሲያ ማስወንጨፏን ተከትሎ አስከፊ ጸረ ሩሲያ ጥቃት እንደተፈጸመባት ሩሲያ አስታወቀች። የሩሲያ መከላከያ ሚኒስትር ጥቃቱን ተከትሎ በሰጠው መግለጫ ዩክሬን ሶስት ፒካቹ የተባሉ ሶስት ሚሳይሎችን ወደ ሩሲያ ቤልጎሮድ ግዛት ማስወንጨፏንና ሁሉም ሚሳይሎች በሩሲያ ጸረ ሚሳይል ምድብተኞች እንዲመክኑ የተደረገ ቢሆንም በአንደኛው የከሸፈው ሚሳይል የሰውነት ስብርባሪ ክፍሉ የወዳደቁ ቁሶች በአንድ ቤት ላይ በመውደቃቸው በሰዎች ላይ ጉዳት ማድረሱን ያስታወቀ ሲሆን ከሩሲያና ዩክሬን ድንበር 40 ኪሎ ሜትር ላይ በምትገኘው ቤልግሬድ ግዛት መሪ የሆኑትም ቬችሌቭ ግሌዶቭ በበኩላቸው ከዩክሬን በኩል በተተኮሰ ሚሳኤል በትንሹ አራት ሰዎች መሞታቸውንና አራት ሰዎች ደግሞ መቁሰላቸውን እንዲሁም 39 መኖሪያ ቤቶች ላይ ጉዳት መድረሱን አስታውቀዋል። ዩክሬን ወደ ሩሲያ ከተኮሰቻቸው የሰው አልባ አውሮፕላኖች ወይም ድሮኖች ጥቃት የታጀቡ የፈንጂ ጥቃቶች ኩርስክ የተባለችውን የሩሲያ ግዛትን በኢላማቸው መሰረት ማጥቃት ሳይችሉ ጥቃቱ በሩሲያ ጸረ ሚሳኤል ኃይሎች አማካይነት ጥቃቱ መክሸፉን የሩሲያ መከላከያ ሚኒስትር ኢጎር ክላሼንኮቭ ያስታወቁ ሲሆን በዚህ ጦርነትም ሽንፈት እያስተናገደች የምትገኘው ዩክሬን ጋር ወታደራዊ ንክኪ የሌላቸው የሩሲያ ግዛቶችና ዜጎችን ማጥቃቷን ቀጥላበታለች ሲሉ ጥቃቱ ንጹሐን ዜጎችን ኢላማ ያደረገ ነው በሚል አጣጥለውታል። ከ4 ወራት በፊትም ከተቀሰቀሰው የሩሲያና ዩክሬን ጦርነት አንስቶ በሁለቱ ሀገራት መካከል የተቀሰቀሰው ደም አፋሳሽ ጦርነት ሩሲያ ፍትሐዊና የህልውና ጉዳይ ነው በሚል በምታነሳ ሲሆን ዩክሬን በተቃራኒው ጦርነቱ ሩሲያ ሳይደረስባት በዩክሬን ላይ የከፈተችው ወታደራዊ ወረራ አካል ነው በሚል አሜሪካን ጨምሮ ምዕራባውያን ከጎኗ በማሰለፍ ወቀሳውን መሰንዘር መቀጠሏ የሚታወቅ ነው። ይህ በዚህ እንዳለ የሩሲያ ጦር ዶንባስ ግዛትን ሙሉ በሙሉ መቆጣጠሩን በዛሬው ዕለት አስታወቀ። የሩሲያ ጦርና በሩሲያ የሚደገፉ ኃይሎች በዩክሬን የሚገኘውን የዶንባስ ክልልን ሙሉ በሙሉ በሩሲያ ቁጥጥር ስር መውደቁን አስታውቀዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በሰጡት መግለጫ ወታደሮቻችን በሉሃንስክ ህዝቦች ሪፐብሊክ ውስጥ የቀሩ የዩክሬን ኃይሎችን ሙሉ በሙሉ ጠራርገው አስወጥተዋል ማለታቸውን የሩሲያው አርቲ ቴሌቪዥን ዘግቧል። የሩሲያ ጦርና የዶንባስ ኃላፊዎችም በክልሉ የሚገኝ የመጨረሻዋን ወሳኝ ከተማ የሆነችውን ሊሲቻንስክን ከተማ በሙሉ መቆጣጠራቸውን አስታውቀዋል። ሩሲያና ዩክሬን ባገባደድነው ሳምንት በሊሲቻንስክ ከተማ ከባድ ውጊያ ውስጥ እንደነበሩ ይታወቃል። የሩሲያና ዩክሬን ጦርነትም ከተጀመረ ዶንባስ ክልል ሙሉ በሙሉ በሩሲያ እጅ መውደቁ ለሩሲያ ትልቅ ስኬት መሆኑ ተነግሯል። ሩሲያ ከዩክሬን ጋር ወደ ጦርነት ከማቅናቷ ከቀናት በፊት ለዶንባስ ክልል የሀገርነት እውቅና መስጠቷ አይዘነጋም። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ለየለት ጦርነት ያመሩት። ሁለቱ ሀገራት ጦርነት ከጀመሩ 130 ቀናት በላይ የተቆጠረ ሲሆን ከ15 ሚሊዮን በላይ ዩክሬናውያንም ወደ ጎረቤት ሀገራት ተሰደዋል። በሌላ ዜና የሱዳኑ ምክትል የውጭ ጉዳይ ሚኒስትር ከኢትዮጵያ አምባሳደር ጋር መወያየታቸው ተሰማ። የሱዳኑ ምክትል ውጭ ጉዳይ ሚኒስትር አምባሳደር ዳፋላህ አልሃጅ አሊም በሱዳን የኢትዮጵያ አምባሳደር የሆኑትን ይበልጣል አእምሮ አለሙን በዛሬው ዕለት በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳፋላህ አልሃጅ አሊ በሱዳን የውጭ ጉዳይ ሚኒስትር መስሪያ ቤት ምክትል የውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይታወቃል። በዚህም የኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደር ዳፋላህ የሱዳን ምክትል የውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ አለው የሚል መልእክት አስተላልፈዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል የውጭ ጉዳይ ሚኒስትሩ በበኩላቸው ሁለቱን ሀገራት ካላቸው ታሪካዊ ትስስር እንዳላቸው አስታውቀው የኢትዮጵያና ሱዳን የሁለትዮሽ ግንኙነትን ለማጠናከርና ጥቅም ለማስከበር እንደሚሰሩ ምክትል የውጭ ጉዳይ ሚኒስትሩ ቃል ገብተዋል። ሱዳን በቅርቡ በኢትዮጵያ የተገደሉ ወታደሮቿን አስመልክቶም ባወጣችው መግለጫ በካርቱም ያለውን የኢትዮጵያ አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበል ማስታወቁ ይታወሳል። ሆኖም ግን የትናንትናው የሱዳን ምክትል የውጭ ጉዳይ ሚኒስትርና የአምባሳደሩ ውይይት ጉዳይ ምን ስለመሆኑ እስካሁን ድረስ አልተገለጸም። በመጨረሻም የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከመንግስት የተሰጠውን መመሪያና ደንብ የጣሱ 8 የነዳጅ ቦቴዎችን መውረሱን ይፋ አደረገ። ሆን ብለው የነዳጅ እጥረት እንዲከሰትና ከመንግስት የተሰጠውን መመሪያና ደንብ ችላ በማለት ከህግ ውጪ ነዳጅ የጫኑ ቦቴዎችም ወደ ከተማ እንዳይገቡና ከተማ ላይ የነዳጅ እጥረት እንዲፈጠር አድርገዋል የተባሉ 8 የነዳጅ ካምፓኒዎች ቦቴዎችም በትናንትናው ዕለት በጸጥታ ኃይሎችና በህብረተሰቡ ጥቆማም ተወርሰዋል ተብሏል። የተወረሰው ነዳጅም የነዳጅ ማደያዎች በኩል እንዲከፋፈል መደረጉን ቢሮው አስታውቋል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ሕግ አክብረው በማይሰሩትና በትክክል ስራቸውን በማይወጡት የነዳጅ ካምፓኒዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውን ከቢሮው የተገኘው መረጃ ያመለክታል። ከቀናት በፊት የኢትዮጵያ መንግስት እንዳሳወቀው ከጎረቤት ሀገር ነዳጅ ጭነው ወደ ኢትዮጵያ መምጣት የነበረባቸውና ከጫኑበት ቦታ እንደተነሱ መረጃው የሚያመላክት ተሳቢ ተሽከርካሪዎች ነዳጁን እንደጫኑ በየጥጋጥጉ ተደብቀው እንደሚገኙና የታለመላቸው ቦታ ሄደው የያዙትን ነዳጅ በአስቸኳይ እንዲያራግፉ መንግስት ማሳሰቢያና የሰዓት ገደብ ቢሰጥም ነገር ግን ቦቴ ተሽከርካሪዎቹ ይህንን መፈጸም አልቻሉም። ከነዚህ ውስጥ ማስጠንቀቂያውን አክብረው ይህንን ትዕዛዝ የፈጸሙ እጅግ በጣም ጥቂት ተሽከርካሪዎች ብቻ ነበሩ። ይህንን ተከትሎ የሀገር ውስጥ ሰው ሰራሽ እጥረት እንዲፈጠርና ከፍተኛ መጉላላት እንዲከሰት አድርገዋል በተባሉ ሰዎች ላይ መንግስት ባስቀመጠው ገነ ገደብ ካላመጡ እንደሚወርሰው በመናገር ማስጠንቀቂያ መስጠቱ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።